ስለ አወዛጋቢው ኦሾ ብዙ ሰምተናል። አዎንታዊ ጎኑን በ55 ቋንቋዎች የተተረጎሙ ከ650 በላይ መጽሐፍቶች እንዳሉት፣ በአሜሪካ ኦሪጎን ባለው ትልቁ ተቋም ብቻ ሳኒያሲን የተባሉ ከ5000 በላይ ተከታዮች አብረውት እንደሚኖሩ፣ ወደ 100 የቀረቡ ሮልስ ሮይስ የተባሉ በጣም ውድ የቅንጦት መኪኖች እንዳሉት፣ የአልማዝና የወርቅ ሰዓቶችን በብዛት እንደሚያደርግ፣ የራሱ አየር ማረፊያ፣ የራሱ ጦር ሰራዊት፣ ሌላም ሌላም። ታዲያ ይህ ሁሉ ሀብት ያለው እስከ መመለክ የደረሰ ታላቅ ሰው ለምን አወዳደቁ የከፋ ሆነ? ለምን መጨረሻው ሳያምር ቀረ? እነዚያ ሁሉ ተቋማት ተበታትነው እሱም ዳግም የአሜሪካን መሬት እንዳይረግጥ ተብሎ ከ21 የዓለም አገራት ለምን ተባረረ? ከዚህ ሁሉ ክብርና ዝና በኋላስ ለምን በሰው እጅ ሞተ? ወይም ለምን ራሱን አጠፋ? ምክንያቱም ብዙዎቻችሁ እስካሁን ስለ ሰውየው ሙሉ ማንነት ሳይሆን አዎንታዊ ግማሽ ጎኑን ብቻ ነው የምታውቁት ወይም የሰማችሁት። ዛሬ እስቲ ለውድቀቱ መንስኤ የሆነውንና የቀረውን ድብቅና አስከፊ ግማሽ ጎኑን እንመልከት። ተወዳጁ ኦሾና የተቋሙ አስተዳዳሪ ማ አናንድ ሺላን ጨምሮ ሌሎች የኦሾ ኃላፊዎች በብዙ ወንጀልና ሴራ የተከሰሱ፣ የተወነጀሉና የታሰሩ ቢሆንም በዚህ ቪዲዮ የማያከራክሩና በቂ ማስረጃ ያላቸውን አምስት የኦሾን ድብቅና አስከፊ ገመናዎች እንገልጣለን። ቀጥታ ወደ ዝርዝሩ ከመግባታችን በፊት እስቲ የኦሾን ድብቅ ገመና ሀ ብለው ከገለጡና ውድቀቱን ካፋጠኑ ቪዲዮዎች አንዱን እንመልከት። አንደኛ፣ ኦሾ አዋቂ ነው። የምድር አዋቂ፣ ነጮች cult ይሉታል። ድሮ ድሮ ወላጆቻችን ሕይወት አልሳካ ሲላቸው ወይም ነገር ግራ ሲገባቸው ከተለመደው መንገድ ውጪ አቋራጭና አማራጭ ሲፈልጉ አዋቂ ቤት ይሄዳሉ። አዎ፣ አዋቂ ቤት ወይም ጠንቋይ ቤት። አዋቂውም ጥያቄያቸው ምንም ይሁን ምን አላውቅም ወይም ይህንን አልችልም አይልም። ምክንያቱም ሁሉን አዋቂ መንፈስ ከሱ ጋር ስላለ እሱም የመንፈሱ ማደሪያ ስለሆነ በማጓራት ወይም በመንጓለል መንፈሱን ይጠራና መንፈሱም የሚቀበለውን ተቀብሎ ለጥያቄያቸው መልስ ይሰጣል። ኦሾ ጋርስ? የኦሾ እንኳን ይለያል። ከፈለጉ እሱ ራሱ እያዝናና ለጥያቄያቸው መልስ ይሰጣል። ካልሆነም ራሳቸው የራሳቸውን መልስ የሚያገኙበትን መንገድ ያስተምራቸዋል ወይም ያሳያቸዋል። ከነዚህ መንገዶች አንዱ dynamic meditation ይባላል። ይህም አተነፋፈስን ከሰውነት እንቅስቃሴ ጋር በማገናኘት የሚደረግ የጭንቅላት መቆጣጠሪያ ዘዴ ነው። እስቲ ይህ dynamic meditation እንዴት እንደሚደረግ ላሳያችሁ።
እነሱ ሲዞሩ ስንዞርላቸው እኛ መቻወቅን እንደ ዞረባቸው።
ሁለተኛ፣ ኦሾ የበርካታ አደንዛዥ እጾች ሱሰኛ ነው። ይህ ሀሳብ የመጀመሪያውን ሀሳብ በደንብ ይደግፋል። ምክንያቱም ማንኛውም አዋቂ መንፈሱን ለመጥራት የግድ የተለያዩ እጾችን መጠቀም አለበት። አገራችንም ያሉ አዋቂዎች ስራቸውን እንዲሰሩ የግድ ሊጎዘጎዝላቸው ወይም ሊጫጫስላቸው ይገባል። የኦሾ ግን ይለያል። ጠዋት ጠዋት ለ2 ሰዓታት ያህል nitrous oxide ወይም laughing gas በመባል የሚታወቀውን ሳቅ በሳቅ የሚያደርገውን መድኃኒት ሲወስድ፣ ቫሊየም የተባለ እጽ ደግሞ በቀን 250 ሚሊግራም ያህል ይወስዳል። በተጨማሪም ecstasy የተባለ በደስታ ጮቤ የሚያስረግጥ እጽ እና morphine የተባለ የጭንቀት ማስወገጃ እና meprobamate እንዲሁም sodium pentothal የተባሉ አደገኛ drug ኦችን ወይም እጾችን በየቀኑ እንደሚወስድ ማ አናንድ ሺላ የተባለችው የኦሾ ተቋም አስተዳዳሪ፣ ጸሐፊውና አንዳንዴ ሚስትን በመሆን ታገለግል የነበረችው የኦሾ ቅርብ ሰውና ሚስጥረኛው Don't Kill Him በተሰኘው መጽሐፏ በዝርዝር ገልጻለች። ሶስተኛ፣ ኦሾ የወሲብ መምህር ነው። Sex guru። Free love, free sexuality በማለት ኦሾ የሰው ልጆች የወሲብ ስሜታቸውን በፍጹም መጫን ወይም መቆጣጠር የለባቸውም፣ ስሜታቸውን ያለምንም ገደብ በነጻነት መግለጽ አለባቸው በማለት ተከታዮቹን ያስተምራል። ፍቅር ለመስራት የግድ የፍቅር ጓደኛ ወይም ባልና ሚስት መሆን የለብንም። የፍቅር ጓደኛ ወይም የትዳር አጋር እያለን እንኳን ልባችን ወይም አይናችን ሌላ ከተመኘ ፈጽሞ ራሳችንን መገደብ የለብንም። እንዲሁም በተቻለ አቅም የወሲብ ጓደኞቻችንን መቀያየር አለብን በማለት የራሱን ተሞክሮ እንደ ምሳሌ እየተናገረ በኩራት ተማሪዎችን ያስተምራቸዋል። ይህንንም ትምህርት ተከትሎ በኦሾ ተቋም ወይም አሽራም ያሉ አብዛኞቹ ተማሪዎች በቀን እስከ ሶስት የተለያዩ ሴቶች ጋር ግንኙነት እንደሚፈጽሙና ወንዶች በወር ከ90 በላይ ሴቶችን እንደሚያስተናግዱና ሴቶችም እንደዚሁ ከበርካታ ወንዶች ጋር ያለገደብ ፍቅር እንደሚሰሩ በኩራት ይናገራሉ። ምን ይሄ ብቻ፣ ኦሾ ሴተኛ አዳሪነትን እንደሚደግፍና ካወቁበት በሴተኛ አዳሪነት ልህቀት ወይም enlightenment ይገኛል በማለት ጭምር ያስተምራል። እንደነገርኳችሁ ኦሾ ይህንን ሀሳብ በማስተማር ብቻ ሳይሆን እሱ ራሱ በተግባር አሳይቷል። ይህም ኦሾ ከገዛ ተማሪዎቹ ጋር ወሲብ እንደሚፈጽምና ከተማሪዎቹ እሱ የፈለጋቸው ወይም የወደዳቸው እየተመረጡ እንደሚቀርቡለት ማአናንድ ሺላ በመጽሐፏ በግልጽ ተናግራለች። ሌሎችንም ብቻ ሳይሆን እኔ ራሴም በጠየቀኝ ጊዜ ሁሉ አልከለክለውም ብላለች። ከዚህም በተጨማሪ በኦሾ መንፈሳዊ ተቋም ውስጥ ወሲብ እንደ ልብ ቢፈቀድም ማርገዝ እና ልጅ መውለድ ግን ፈጽሞ የተከለከለ ነው። ስለዚህ የኦሾ የወሲብ አጋሮች አንዳንዴ በስህተት አንዳንዴም ሆን ብሎ ለተንኮል ሲያረግዙ ወዲያው ጽንሱን በማስወረድ ሴቶቹ sterilize ወይም ማህጸናቸውን በማስቋጠር ዳግም እንዳይወልዱ ይደረጋሉ። አራተኛ፣ ኦሾ ለድሆች ቦታ የለውም። እኔ ዓለማዊነትን ወይም ቁሳዊነትን አልቃወምም፣ ምክንያቱም መንፈሳዊነት የሚገኘው በቁሳዊነት ከፍታ ነው ብሎ የሚያምነው ኦሾ The Rich Man's Guru ወይም የሀብታሞች መምህር የሚል ሌላ ስም ተሰጥቶታል። 98ቱ ሮልስ ሮይስ የተባሉ ውድ የቅንጦት መኪኖችና በርካታ የወርቅና የአልማዝ ሰዓቶቹ ለዚህ አስተሳሰብ በተግባር ማሳያ ናቸው። ኦሾ ተማሪዎችን ጨምሮ መፍትሄ ፍለጋ ወደሱ የሚመጡ ማንኛውም አይነት ሰዎች በከፍተኛ ሁኔታ እንደሚበዘብዝና ገንዘብ የሌላቸው ወይም ድሆች ከሆኑ ምንም አይነት አገልግሎት ከሱ እንደማያገኙ አሁንም ሺላ ትናገራለች። በዚህም የተነሳ ህንድ በነበረው የኦሾ መንፈሳዊ ተቋም የአካባቢው ሰዎች የገዛ ህዝቦቹ ወይም ህንዶች ሀብታም ካልሆኑ በስተቀር በኦሾ ዘንድ ቦታ የላቸውም። ስለዚህም ከተቋሙ በተለያየ ዘዴ እንዲወጡ ይደረጉ ነበር። በኦሾ ዘንድ ትኩረት የሚያገኙት ለዶላራቸው ሲባል ከውጭ የሚመጡ ነጮች ብቻ ናቸው። በዚህም ተግባሩ ከገዛ ህዝቦቹ ብዙ ጠላቶችን ማፍራት ስለቻለና ብዙ የአካባቢው ሰዎች ሊገሉ ስለሚፈልጉ ህንድ በነበረበት ጊዜ ከተቋሙ የትም ንቅንቅ አይልም ነበር። ከሴክስ ውጪ በኦሾ ዘንድ ነፃ የሚባል ነገር የለም። በጉባኤው ለመገኘት እና ንግግሩን ለማዳመጥ እንኳን የመግቢያ ብር ያስከፍላል። የልህቀት ቁልፍ በሚል ሰበብ ግን ሚስጥራዊ ዓላማው የደንበኞችን ልቅ የወሲብ ፍላጎት በማርካት ገንዘብ መሰብሰቢያ በሆኑ ተከታታይ ቴራፒዎች ሀብታሞች በውዴታ ይበዘበዛሉ። ምክንያቱም ልህቀትን ባያገኙ እንኳን። ታዲያ ድሆች በዚህ therapy ለመሳተፍ ገንዘብ ስለሌላቸው ልህቀትም ሆነ ሌላ ነገር የማግኘት እድል የላቸውም። ጥበብ እንደዚህ ነው። እንግዲያውስ በ free sex ሰበብ ክፍያውን ማን ነው እየተቀበለ ያለው? አምስተኛ፣ ኦሾ ራሱን አጥፍቶ ነው የሞተው። ለዓለም የኦሾ ሞት ምክንያት ተብሎ የተነገረው heart attack ወይም የልብ ችግር ተብሎ ሲሆን ሌሎች ደግሞ በአሜሪካ መንግስት ተመርዞ ነው የሞተው ይላሉ። ግን እውነታው እንደ ኦሾ ወዳጅ ሚስጥረኛና የቅርብ ሰው ማአናንድ ሺላ ከሆነ ኦሾ ራሱን አጥፍቶ ነው የሞተው። አዎ፣ ሺላ በመጽሐፏ እንደገለጸችው ኦሾ ከአሜሪካ ተባሮ ወደ አገሩ ህንድ ከመግባቱ በፊት ራሱን የማጥፋት ሙከራ አድርጎ ነበር። ኦሾ ብዙ ጊዜ ጫና ሲበዛበትና ተጨማሪ መኪኖችን ማስገዛት ሲፈልግ የተቋሙን ኃላፊዎችና ሀብታም ተማሪዎችን በመሰብሰብ መሄጃ ጊዜ ደርሷል፣ ጥያችሁ ሊሄድ ነው ወይም ልሞት ነው እያለ ብዙ ጊዜ እንደሚያስፈራራቸው ሺላ ተናግራለች። ከዚህም በተጨማሪ ኦሾ በጣም ታማኝና በፍቅሩ የታወሩ የግል ዶክተሮች አሉት። እነዚህ ዶክተሮች ታማኝነታቸውንና ታዛዥነታቸውን ሲገልጹ ጌታዬ ኦሾ እላይ ላይ በሩን ዘግተህ እሳት ለኩስብኝ ቢለኝ እንኳን እታዘዛለሁ ወይም አደርጋለሁ በማለት ታዛዥነታቸውን በኩራት ይናገራሉ። ታዲያ በገዛ ፍቃድ በመሞት መብት የሚያምነው ኦሾ እነዚህን ታዛዥ ዶክተሮች ሰብስቦ መኖር ስለሰለቸው እንዴት በክብር መሞት እንደሚችል ሲጠይቃቸው በጥርጣሬ ስትከታተላቸው የነበረችው ሺላ በመስማቷ ግድያውን ወይም በክብር ራሱን ሊያጠፋ የነበረውን ኦሾ እንዴት እንዳተረፈችው በመጽሐፏ በዝርዝር ገልጻለች። ይሁን እንጂ የፈለገውን ሳያደርግ የማያርፈው ኦሾ ተግባሩን ከ4 ዓመት በኋላ በአገሩ ህንድ በእነዚህ ዶክተሮች አማካኝነት በድጋሚ እንደፈጸመና የኦሾ አሟሟት ተፈጥሯዊ ሳይሆን በክብር ራስን ማጥፋት መሆኑን ገልጻለች። ተፈጸመ።